መስከረም 3 ቀን 2015 ዓ.ም። ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል? ከየኛ ቴሌቪዥን የምሽቱን የዜና እወጃችንን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዳይቦ ነኝ። በሰዓቱ የዜና እወጃችን የሀገር ውስጥ፣ የባህር ማዶና ስፖርታዊ መረጃዎችን አጠናቅረናል። አብራችሁን እንድትቆዩ በአክብሮት ጋበዝናችሁ። ቀዳሚ ወዳደረግነው የሀገር ውስጥ ጉዳያችን ስንሸጋገር፣ ብሔራዊ ምርጫ ቦርድ በብልጽግና ፓርቲ የአመራር ምርጫና የጠቅላላ ጉባኤ አካሄድ ላይ የእርምት ውሳኔዎችን ማሳለፉን አስታወቀም። የኢትዮጵያ ምርጫ ቦርድ በብልጽግና ፓርቲ የጠቅላላ ጉባኤ አካሄድ፣ የምርጫ ስርዓትና የመተዳደሪያ ደንብ ላይ ያለውን ቅሬታና በጉዳዩ ላይ ያሳለፋቸውን ውሳኔዎች ለፓርቲው በጻፈው ደብዳቤ ማስታወቁ ተሰምቷል። ባልደረባችን መሰረት ተገኝ ተጨማሪ አላት። ዓለም አቀፉ የጋዜጠኞች መብት ተሟጋች መንግስት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይን ከእስር እንዲፈታ ጥሪ አቀረበ። ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን ሲፒጄ የኢትዮጵያ መንግስት የበይነ መረብ ጋዜጠኞቹን መዓዛ መሐመድና ጎበዜ ሲሳይን በአስቸኳይ ከእስር እንዲፈታ ጥሪ ያደረገው በትላንትናው ዕለት መስከረም 2 ቀን 2015 ዓ.ም ነው። ፖሊስ ሁለቱ ጋዜጠኞች በሽብር ፈጠራ ወንጀል ጠርጥሬያለሁ በማለቱ በቁጥጥር ስር ያዋላቸው ባለፈው ሳምንት ረቡዕ ጳጉሜ 2 ቀን 2014 ዓ.ም ነበር። ጋዜጠኞቹ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት የቀረቡ ሲሆን ፖሊስ ለምርመራ 7 ቀናት ተፈቅዶለታል። ችሎቱ በሁለቱ ጋዜጠኞች ላይ የምርመራ ቀናቱን የፈቀደው ከወንጀሉ አይነትና ስፋት አንጻር ፖሊስ የሚያሰባስባቸው የሰውና የሰነድ ማስረጃዎች ሊኖሩ ስለሚችሉና የተጀመረውን ምርመራ ሊያጠናክር የሚችል ጊዜ መስጠቱን አምኖበት መሆኑ ተገልጿል። ጋዜጠኞቹ ከዚህ ቀደም በተመሳሳይ በቁጥጥር ስር ውለው እንደነበር ያስታወሰው ሲፒጄ ፖሊስ በሁለቱ ጋዜጠኞች ላይ ተጨማሪ ማስፈራሪያና እንግልት እንዳያደርስባቸው እንዲደረግም ጠይቋል።
በጉዳዩ ላይ አስተያየት የሰጡት የመብቱ ተሟጋች ቡድን ከሰሃራ በታች ያሉ የአፍሪካ ሀገራት ተወካይ ሙቲኪ ሙሞ ፖሊስ ሁለቱንም ጋዜጠኞች ከእስር እንዲፈታ ጠይቋል። ጋዜጠኛ መዓዛ መሐመድ ሮሃ ሚዲያ በተሰኘ የበይነ መረብ መገናኛ ብዙሃን መስራችና ባለቤት ስትሆን፣ ጋዜጠኛ ጎበዜ ሲሳይም በተመሳሳይ በበይነ መረብ የሚሰራ መሆኑ ታውቋል። ጋዜጠኛ ጎበዜ ሲሳይ በቅርቡ ያገረሸውን የሰሜን ኢትዮጵያ ጦርነት ሲዘግብ የነበረ መሆኑንም ተቋሙ አስታውሷል። ህወሓት የሰላም ሂደት ውስጥ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንቀበላለን ሲል የአፍሪካ ህብረት ገለጸ። የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት እንዲሁም በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ላይ ለመሳተፍ ፈቃደኝነቱን መግለጹን በደስታ እንደሚቀበሉት ሙሳ ፋኪ ማሃማት ተናግረዋል። ባልደረባችን ቃል ኪዳን ሽታዬ ተጨማሪ አላት። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። በበጀት ዓመቱ የስምንት የማስተላለፊያ መስመርና ማከፋፈያ ጣቢያ ፕሮጀክቶች ግንባታ እንደሚጀመር ተገለጸ። የኢትዮጵያ ኤሌክትሪክ ኃይል በ2015 በጀት ዓመት የስምንት የማስተላለፊያ መስመርና የማከፋፈያ ጣቢያዎችን ፕሮጀክቶች የግንባታ ስራ ለመጀመር እቅድ መያዙን በተቋሙ የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ግንባታ ዘርፍ ስራ አስፈጻሚ ክብሮም ካሳይ አስታውቀዋል። ስራ አስፈጻሚው በተያዘው በጀት ዓመት በውጪ ስራ ተቋራጮችና በተቋሙ የራስ ኃይል ኮንስትራክሽን መመሪያ የሚከናወኑ ስምንት የማስተላለፊያ መስመርና ማከፋፈያ ጣቢያ ፕሮጀክቶችን ለመጀመር ታቅዶ የተለያዩ ስራዎች እየተከናወኑ እንደሚገኙም ተናግረዋል። ግንባታቸው በተቋሙ የራስ ኃይል መመሪያ ለሚከናወኑት ፕሮጀክቶች የሚያስፈልጉ የግንባታ ዕቃዎች በሌሎች አቅራቢ ኩባንያዎች የሚቀርቡ መሆኑንም ስራ አስፈጻሚው አንስተዋል። እንደ ስራ አስፈጻሚው ገለጻ ከሆነ የበቆጂና ደብረታቦር ማከፋፈያ ጣቢያ ፕሮጀክቶችን አፈጻጸም በበጀት ዓመቱ ማጠናቀቂያ 68.4% እንዲሁም የደቡባዊ electricity grid የማስፋፊያ ፕሮጀክት አፈጻጸምን 26.3% ለማድረስ መታቀዱን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል።
ለፕሮጀክቶቹ የተያዘው በጀት ከተለያዩ አበዳሪ ባንኮችና በሌሎች የልማት አጋር አበዳሪ ተቋማት፣ በኢትዮጵያ መንግስት እንዲሁም በተቋሙ ገቢ ይሸፈናል ተብሎ እቅድ መያዙም ተገልጿል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደያዝናቸው ዜናዎቻችን ተሸጋገርን። በቅድሚያም ዜና ኬንያ። ፕሬዝዳንት ኡሁሩ ኬንያታ ለተተኪያቸው ለመጀመሪያ ጊዜ የእንኳን ደስ አሎት መልእክት ማስተላለፋቸው ተገለጸ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ የሀገሪቱ ፕሬዝዳንት በዓለ ሲመት ላይ በኬንያ ተገኝተው ታድመዋል። ባልደረባችን አንዱዓለም እንዳሻው ተጨማሪ አለው። ባለፉት 2 ሳምንታት ሰፊ ቦታ ከሩሲያ ማስለቀቃቸውን ፕሬዝዳንት ዘለንስኪ ተናገሩ። የዩክሬን ጦር የመልሶ ማጥቃት ዘመቻውን በመቀጠል ከሩሲያ ተጨማሪ መሬቶችን መያዙን የሀገሪቱ ፕሬዝዳንት ተናግረዋል። ቮሎዲሚር ዘለንስኪ እንዳሉት ከሆነ ወታደሮቻቸው ባለፉት 2 ሳምንታት በምስራቅና በደቡብ የሀገሪቱ ክፍሎች በሩሲያ ቁጥጥር ስር ከነበሩ ቦታዎች ከ600 ሺህ ሄክታር በላይ የሚሆነውን የመሬት ይዞታ በድጋሚ መቆጣጠር ችለዋል ብለዋል። ይሁን እንጂ ፕሬዝዳንቱ በቁጥጥራችን ስር ናቸው ያሏቸውን የመሬት ይዞታ በአሃዝ ማረጋገጥ አልተቻለም። ሩሲያ በበኩሏ በሰሜናዊ ምስራቅ ካርኪቭ ክልል ቁልፍ ከተሞችን ማጣቷን አምናለች።
በአንዳንድ ወታደራዊ ባለሙያዎች ይህ የጦርነቱ ትልቅ ስኬት ተብሎ ተወስዷል። ሞስኮ ከቅርብ ቀናት ወዲህ ወታደሮቿን ከአካባቢው በማስወጣት በዩክሬን ምስራቃዊ ክፍል በሉሃንስክና ዶኔትስክ ክልሎች ላይ ለማተኮር እንደገና የማሰባሰብ ስራ እያከናወነች መሆኗን ገልጻለች። ይህንን ገለጻ በሩሲያ ውስጥ የሚገኙ ሰዎች ጭምር ተሳልቀውበታል ነው የተባለው። ብዙ የማህበራዊ ሚዲያ ተጠቃሚዎችም አሳፋሪ ሲሉ ድርጊቱን ወቅሰውታል። በመጋቢት መጨረሻ በዋና ከተማዋ ኪየቭ አቅራቢያ የተካሄደው ዘመቻ ከከሸፈ በኋላ ይህ በጣም ትልቁ የሩሲያ ወታደራዊ ማፈግፈግ ነው ተብሏል። በተያያዘ ዜናም ጀርመን ቀይ መስመር አልፋለች ስትል ሩሲያ አስጠነቀቀች። በበርሊን የሩሲያ አምባሳደር ጀርመን ለዩክሬን ያቀረበቻቸው የጦር መሳሪያዎች ንጹሐንን እየተጎዱበት ነው ሲሉ ተናግረዋል። ጀርመን ለዩክሬን የጦር መሳሪያዎችን በመላክ ቀይ መስመር እየጣሰች ነው ሲሉ በበርሊን የሩሲያ አምባሳደር ማስጠንቀቃቸው ነው የተሰማው። በጀርመን የሩሲያ አምባሳደር ሰርጌይ ናቼቭ የዩክሬን መንግስት ጀርመን ስሪት አውዳሚ ጦር መሳሪያዎችን እየታጠቀ መሆኑ ሀቅ ነው ብለውታል። ነገር ግን በእነዚህ የጦር መሳሪያዎች በሩሲያ ጦር ላይ ብቻ ሳይሆን በዶንባስ ክልል በሚገኙ ንጹሐን ዜጎች ላይ ለማጥቃት እየዋሉ ነው ሲሉም አብራርተዋል። ይህ ደግሞ ቀይ መስመርን መጣስ ነው ማለታቸውን አርቲ የዜና ወኪል አስነብቧል። የጀርመን መራሄ መንግስት ኦላፍ ሾልስ ሀገራቸው ለዩክሬን አዲስ የጦር መሳሪያ ልታበረክት መሆኑንና በቅርቡም እንደሚላክላት መናገራቸው ይታወሳል። አዲሱ የጦር መሳሪያ super model weapon በመባል እንደሚጠራም መራሄ መንግስቱ የተናገሩ ሲሆን በተጨማሪም ትልቅ የአየር መከላከያ ስርዓት፣ ራዳርና ድሮኖች ለዩክሬን እንደሚላኩም አረጋግጠዋል። የጀርመን መራሄ መንግስት ኦላፍ ሾልስ ሐምሌ ወር ላይ በዩክሬን ጉብኝት ማድረጋቸው የሚታወስ ሲሆን ሀገራቸው ዩክሬንን ለማገዝ ዝግጁ መሆኗን ለፕሬዝዳንት ቮሎዲሚር ዘለንስኪ መናገራቸው አይዘነጋም። ዩክሬንና ሩሲያ ወደ ጦርነት መግባታቸውን ተከትሎ የተለያዩ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ በማድረግ ላይ ይገኛሉ። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ስፖርታዊ መረጃዎቹን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ኤፍሬም ታጠቅ ስፖርታዊ መረጃዎችን ይዞ እየጠበቀን ነው የሚገኘው። አብራችሁን ቆዩ።
ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምን አምሽታችኋል። ከሀገር ውስጥና ከውጭ ሀገር ስፖርታዊ መረጃዎች ጋር ኤፍሬም ታጠቅ ነኝ። በቅድሚያም ከሀገር ውስጥ ስፖርታዊ መረጃ እንጀምራለን። የባህር ዳር ከነማ አሰልጣኝ ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ ባለሙያ ሆነው ተሾሙ። አሰልጣኙ ፊፋ ለቴክኒክ ባለሙያነት ያቀረባቸውን መመዘኛዎች በማለፍ እንደ ሁኔታው በሚታደስ የ2 ዓመት ኮንትራት የፊፋ የቴክኒክ ባለሙያ ሆነው መሾማቸውን የተገለጸው። ኢንስትራክተር አብርሃም በአፍሪካ ከፍተኛ ኢንስትራክተርነት፣ በአፍሪካ ዋንጫና መሰል ትላልቅ ውድድሮች በቴክኒክ ጥናት ቡድን አባልነትና አሰልጣኝ በመሆን አገልግለዋል። በተጨማሪም አሰልጣኙ በእስያና የመን እግር ኳስ ላይ ያላቸው የስራ ልምድ ለቦታው ተመራጭ ያደረጋቸው መሆኑን ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመለክታል። በአፍሪካ ኮንፌዴሬሽን ዋንጫ ኢትዮጵያን የወከለው ፋሲል ከነማ የመጨረሻው ልምምዱን ዛሬ ረፋድ 4 ሰዓት ላይ በአበበ ቢቂላ ሰርተው አጠናቀዋል። አጼዎቹ የመጨረሻ ልምምዳቸውን በጥሩ መልኩ ሲያጠናቅቁ በነገው ዕለት ጠዋት ጨዋታቸውን ወደሚያደርጉበት ታንዛኒያ እንደሚያቀኑ ይጠበቃል። ፋሲል ከነማ በመጪው አርብ በአዛም ኮምፕሌክስ ስታዲየም የመልስ ጨዋታውን ከቡሩንዲው ቡሙማሩ ጋር የሚያከናውን ይሆናል። አሁን ደግሞ ወደ ውጭ ሀገር ስፖርታዊ መረጃዎች እናመራለን። ሳዲዮ ማኒ በአጋጣሚም ሆነ ሳስቼ ኳሱን ለሮበርት ሌዋንዶስኪ እንዳላሳልፍ ጥንቃቄ እንዳደርግ ላለፉት 10 ቀናት እየቀለደብኝ ነበር ሲል ቶማስ ሙለር ተናገረ። በታላቁ መድረክ 75,024 ደጋፊዎችን በሚይዘው በተንጣለለው በአሊያንዝ አሬና መድረክ ባርሴሎና ከባየር ሙኒክ የሚጫወቱ ይሆናል። ሁለቱ ክለቦች በአውሮፓ ቻምፒዮንስ ሊግ ከ1998 የውድድር ዓመት ጀምሮ ለ11 ጊዜያት ያክል የተገናኙ ሲሆን ባርሴሎና ሁለት ጊዜ ሲያሸንፍ ባየር ሙኒክ ደግሞ 8 ጊዜ ማሸነፍ ችሏል። በአንዱ ጨዋታ ደግሞ አቻ ተለያይተዋል። ሁለቱ ክለቦች በታላቁ መድረክ እንደገና ዛሬ ምሽት 4 ሰዓት ላይ የሚገናኙ ይሆናል። ሮበርት ሌዋንዶስኪ ከወራቶች በኋላ በአሊያንዝ አሬና ከባቫሪያኖቹ በተቃራኒ ለባርሴሎና የሚጫወት ይሆናል።
ተወዳጁ የአውሮፓ ቻምፒዮንስ ሊግ ከደቂቃዎች በኋላ ይጀምራል። 1 ሰዓት ከ45 በተመሳሳይ ሰዓት ፕለዘን ከኢንተር፣ ስፖርቲንግ ከቶትንሃም የሚገናኝ ይሆናል። 4 ሰዓት ላይ ደግሞ በተመሳሳይ ሰዓት ሊቨርኩሰን ከአትሌቲኮ ማድሪድ፣ ባየር ሙኒክ ከባርሴሎና፣ ፖርቶ ከክለብ ብሩጅ፣ ሊቨርፑል ከአያክስ እና ማርሴ ከፍራንክፈርት የሚጫወቱ ይሆናል። ዲያጎ ኮስታ በይፋ ወልቭስን ተቀላቀለ። የቀድሞ የቼልሲ የፊት መስመር አጥቂ ዲያጎ ኮስታ ዳግም ወደ ፕሪሚየር ሊጉ በመመለስ ለሊጉ ክለብ ወልቭስ በ1 ዓመት ኮንትራት መፈረሙ ይፋ ሆኗል። በነፃ ዝውውር ለወልቭስ ፊርማውን ካኖረ በኋላ ዲያጎ ኮስታ ወደ ክለባችን በመምጣቱ እጅግ ደስተኞች ነን፣ በትላልቅ ሊጎች ልምድ ያለው አጥቂ አስፈርመናል ሲሉ የክለቡ ሊቀመንበር ጀፍ ሺ ተናግረዋል። ኮስታ ለይፋዊ የወልቭስ ማስታወቂያ ከተኩላዎች ጋር ከሰራ በኋላ እንዳልሞት ፈርቼ ነበር። እነዚህ እኮ ውሾች ሳይሆኑ ተኩላዎች ናቸው። እነርሱን እንዲይዛቸው አምጥተው ሲሰጡኝ ደስ አላለኝም ነበር። ከባድ ናቸው እኮ ሲል ተደምጧል። አንዱ እንዲያውም ተጠግቶ እግሬ ስር ሲመላለስ የሞትኩ ያህል ደንዝዤ ነበር። እኔ ውሾች አሉኝ፣ ግን እነዚህ ያስፈራሉ። ከባድ ጊዜ ነበር ሲል ተደምጧል። ክቡራት ተመልካቾቻችን፣ የሰዓቱ የስፖርት መረጃ ይህን ይመስል ነበር። መረጃዎችን ወደ እናንተ በማድረስ እኔ ኤፍሬም ታጠቅ አብሬያችሁ ቆየሁኝ። መልካም ምሽት።
ለስፖርታዊ መረጃዎቹ ኤፍሬም ታጠቅን ከልብ እናመሰግናለን። የእኛ ቴሌቪዥን የጳጉሜ 4 2014 ዓ.ም ዜናን በዚሁ ተጠናቋል። ከቀሪ ዝግጅቶች ጋር መልካም ቆይታን እየተመኘን እኛ ከወዲሁ እንሰናበታለን።
ለስፖርታዊ መረጃዎቹ ባልደረባችን ኤፍሬም ታጠቅን ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎችም በዚሁ አበቁ። ከዜናዎቹ ጋር ማርቆስ ጎዴቦ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረግን። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።